ስሜ ሞድ እባላለሁ። ፈረንሳይ ሀገር ነው የተወለድኩት፣ ደቡብ ፈረንሳይ። ከ15 አመት በፊት ነው እዚህ መኖር የጀመርኩት። ያው ባለቤቴ ኢትዮጵያዊ ነው። እዚህ አዲስ አበባ ነው የምኖረው። ሁለት ልጆች ወልጃለሁ። መጀመሪያ ስለ ኢትዮጵያ ስሰማው ያው አባቴ እዚህ ሀገር መጥቶ ነበረ ልጅ እያለሁ። ከዛ ያው ነግሮናል ለቤተሰብ፣ ሁላችንም ፎቶ አይተን ነበረ። በቃ ስለ ኢትዮጵያ ያወራ ነበረና በልጅነት ሰምቻለሁ ማለት ነው። ከዛ በኋላ ትምህርት እየተማርኩኝ የእርሻ ልማት ነው የተማርኩት እና ትምህርት እየተማረን አንድ ለ3 ወር ጊዜ የጥናታዊ ስራ መስራት ነበረብኝ። ያኔ በቃ እኔ እሱን ስራ ኢትዮጵያ መጥቼ እሰራለሁ ብዬ ወስኜ ነበረ። በዛው ከዛ ሰው ስንፈለግ contact አግኝተን አምቦ ከተማ እና ለ3 ወር አምቦ መጥቼ የጥናታዊ ስራዬን ሰራው ማለት ነው። መጀመሪያ ጊዜ ስመጣ ያው ከእውነት ብዙ የራቀ ነገር አልሰማውም ነበረ። እኔ ለምን አባቴ መቶ ስለነበረ እንደዚህ ድርቅ፣ ረሃብ ምናምን ብዙም አልሰማውም ነበረ። ግን በእርግጥ እዚህ ስመጣ በጣም ልዩ ነገር ነው ያገኘሁት ማለት ነው። በተለይ ክረምት ነበረ ያኔ ስመጣ። ስለዚህ ሁሉ ነገር አረንጓዴ ነው። በእርሻ ላይ ደግሞ የሚሰራ ሰው በጣም ነው የሚደንቀው። ተፈጥሮ ያለው potential ሲታይ በጣም ደስ ይላል። እና ይቺ ሀገር እንዲሁም ይሄ ሁሉ potential ኖራት እንዴት ያን ያህል ልማት ላይ እንዴት አልተሳፈረችም ብዬ ይገርመኝ ነበረ መጀመሪያ ጊዜ ስመጣ። ማስተርስ ዲግሪ ስሰራ እንደገና ጥናታዊ ስራ እንሰራለን፣ research እንሰራለን። ያኔ ኢትዮጵያ ውስጥ እንደገና መስራት ፈለግኩኝ። ከዛ ጅማ ሄድኩኝ። ጅማ እርሻ ኮሌጅ ጋር መስራት ቻልኩኝ ማለት ነው። ከዛ ያኔ የጂማ ቦንጋ የካቶሊክ ቤተክርስቲያን ልማት ቢሮ እዛ ጅማ አለ። አንድ ሆላንዳዊ ነበረ የቢሮ ኃላፊ የዛን ጊዜ። ከእሱ ጋር ተዋውቄ እንትን ጠየቀኝ። ሰው እንፈልጋለን፣ እርሻ ልማት ላይ የሚሰራ ሰው እንፈልጋለን ለጂማና ለቦንጋ ቤተ ክርስቲያን ልማት ድርጅት። ስለዚህ አንቺ ፈቃደኛ ከሆንሽ ብትመጪ ደስ ይለናል። ግን እንትን ስራ ነው የሚሆነው፣ ያው ደሞዝ አይኖርም፣ የበጎ ፈቃደኝነት ስራ ነው የሚሆነው። ችግር የለም፣ እኔ እስቲ ስራ ልፈልግና፣ ለምን ያው የእንጀራ ጉዳይ አለ፣ ስራ ልፈልግና ካላገኘው ቶሎ ግን ወደዚህ እመጣለሁ ብዬ ነው የተነጋገርነው። ትምህርቴን ስጨርስ graduate ሳደርግ ስራ ፈለኩኝ የተወሰነ ጊዜ። ግን በጣም ወደ ኢትዮጵያ መምጣት ስለፈለኩኝ በቃ ብዙ ትኩረት አልሰጠውም ስራ ለመፈለግና ወደ ኢትዮጵያ ተመለስኩኝ ማለት ነው። በዛ ነው የጀመርኩት። እሱ ትንሽ ረጅም ታሪክ ነው፣ ግን እስቲ ያው ያኔ ስመለስ በቋሚነት ስለሆነ ስራ ፈቃድ ማግኘት አለብኝ ማለት ነው። ስራ ፈቃድ ለማግኘት ደቡብ ክልል ስለሆነ አዋሳ ሄድኩኝ። አዋሳ ሲሄድ ከኔ ጋር የሄደው ሹፌር ነበረ። ገና ጀማሪ ስለሆንኩኝ ያው ብቻሽን አትሄጂም ብሎኝ ነው አለቃዬ። ከዛ ልክ የመንግስት መስሪያ ቤት ቢሮ ልንገባ ጓደኛዬ ሹፌሩ ማለት ነው፣ እስቲ ጫማዬ ላስደርግ ብሎ መንገድ ዳር ቆመን እና ብድግ አለና ዮናስ ዮናስ ብሎ ጠራ። ምንድን ነው ብዬ ያው ጓደኛው መንገዱ ሲያቋርጥ አይቶት ማለት ነው። እሱ ከባንክ ቤት እየወጣ ነበረ። ከዛ ተገናኙ፣ አወሩ። አንድ አመት ተለያይቶ ነበረ። ተገናኝቶ አውርቶ ከዛ በኋላ ተከታትለናል ማለት ነው። እኛም ስራችን ስንጨረስ እሱ ስራው ሲጨረስ እንገናኛለን ተባብለን ረጅም ጊዜ ስለተለያዩ ሊገናኙ ፈልገው በዛ ነው የተዋወቅነው። ከዛው ያው ወደ 2 አመት እንደዚሁ ዝም ብለን በጓደኝነት ቆየን። ከዛ ወደ ሌላ ነገር ሆነ ማለት ነው። አንደኛው ያው ኢትዮጵያዊ በመግባቴና እዚህ በመኖሬ በጣም ነው የምኮራው። ልክ አሁን በቃ አበሻ ይኮራል አይደል በሀገሩ፣ እኔም እኮራለሁ በቃ። እና ኢትዮጵያ ማለት ለእኔ አገሬ ነች። ፈረንሳይም አገሬ ነች፣ ኢትዮጵያም አገሬ ነች። አንደኛ ሁለተኛ ምለው ነገር የለም፣ እኩል ናቸው ለእኔ። ለምን እዚህ መጥቼ እዚህ ነው የምኖረው፣ ትዳሬ እዚህ ነው፣ ልጆቼ እዚህ ነው የማሳድገው፣ ጓደኞች ያፈራው እዚህ ነው በብዛት። ስለዚህ አገሬ ናት ማለት እችላለሁ። ፈረንጂ በመሆኔ እኔም ማዘን ጀመርኩ ማለት ነው እና ማፈር ጀመርኩ ጭራሽ። ለምን አልገባኝም። ለምንድን ነው ይህ ሁሉ ጫና ኢትዮጵያ ላይ እንደሚፈጥሩ? ምንም ምክንያቱ አልገባኝም። እንትን አገሪቷን እንግዲህ ሁኔታውን ቢረዷት ኑሮ እንዲሁም መደገፍ ነው ያለባቸው እንጂ እንደዚህ ጫና መፍጠር እንትን ማለት ይከብዳል። እና ያው በቃ ሰው ምን ያስባል ስለ እኔ ብዬ እንትን እላለሁ። እና ያው ሁሉም ምዕራባውያን ሁሉም ፈረንጂ እንደዚሁ አያስብም። ኧረ እኔ አልወጣም፣ መቼም አልወጣም፣ የትም አልሄድም። ደግሞ እንትን ነው ማውጣትም አያስፈልግም። ሲጀመር ምንም የሚያስፈራ ነገር የለም። ደህንነታችን እንዲሁም በጣም በጥሩ ሁኔታ እየተጠበቀ ነው ያለው፣ የፈረንጆቹ ብቻ ሳይሆን የሁሉም የአበሻም ጭምር። ስለዚህ ምንም የሚያስፈራ ነገር የለም። ደግሞ የሚወጣበት ጊዜ አይደለም። የኢትዮጵያ ድጋፍ የሚያስፈልግበት ጊዜ ነው። ስለዚህ እኛ የራሳችን ድርሻ ማውጣት አለብን። አስቸኳይ ጊዜ አዋጅ እንዲሁም እሰየው እንኳን መጣ ነው ያልኩት እኔ። በጣም አስፈላጊ ነገር ነው። ለምን ለሁላችንም ደህንነት ነው። እንዲሁም ባይወጣ ምን እንሆን ነበረ? እሱ ነው የሚያሳስበኝ። እና ምንም እኔ ስጋት ይሆናል ብዬም በፍጹም አላስብም። እንዴት እንዲሁም ሰው እንዴት ሊያስብ ይችላል? ማለት ንጹህ ሰው ከሆንክ ምንም የሚያስፈራ ነገር የለም። ስለዚህ ምንም የምደበቀው ነገር ስለሌለ ለደህንነታችን ብዬ ነው የማስበው። እንግዲህ እዚህ የሚኖሩ ፈረንጆቹ ያው ትንሽ ቢታዩ እንዲሁም ሚዲያ ላይ እና አንድ ላይ ወይ ተሰብስበን፣ እኔ ምንም የሚዲያ ሰው አይደለሁም። ይሄ ትዊተር፣ ፌስቡክ ምናምን አልጠቀምም፣ አላቅም። ግን የሚጠቀሙ ይኖራሉ እና እነሱ እንዲሁም እንደ campaign ነገር ልክ እንደ ትዊተር ላይ እንደ campaign ነገር ይደረጋል አይደል? ስለዚህ ለምን እዚህ የሚኖሩት ፈረንጆቹ ይህን ነገር ኢትዮጵያን እንደገፋለን፣ በቃ ድጋፋቸው ግልጽ ማድረግ አለባቸው። ምናልባት በዛው በዛው መንግስታችን ትንሽ እይታውን መቀየር ከቻለን ጥሩ ነው። ግን ሲታይ ነገሩ በጣም ከባድ ነገር ይመስላል። ሁሉ እኔ እንጃ ሴራ ነገር ነው የሚመስለውና ከባድ ነው። ግን ቢያንስ እኛ እዚህ የምንኖረው በቃ አንድ ላይ አታካትቱን እባካችሁ። ያው ስለምንወዳት ነው ኢትዮጵያ እዚህ የቀረ ነው እንጂ ወይ በፊትም ሄደን ነበረ already። እኔ ይመስለኛል እዚህ የቀሩት ፈረንጆቹ ኢትዮጵያን ስለሚወዱ ነው። ያው በጣም አመሰግናለሁ ድምፅ ይቺን opportunity ስለሰጣችሁኝ በጣም ነው የማመሰግነው። እና አንድ ነገር እንኳን መቀየር ከተቻለ ጥሩ ነው።